የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ በየጊዜው በምድራችን በዓለማችን ላይ የሚከናወኑ አዳዲስ እጅግ በጣም አስገራሚ ነገሮችን ሁሉ በዚህ ፕሮግራም በደንብ አድርገን እንመለከታለን። እዚህ screen ላይ እንደምትመለከቱት ደመና ፈንድቶ በጣም ብዙ ሕዝብ ነው የገደለው። ይሄ ምንድን ነው? የደመና መፈንዳት ወይም ደግሞ የደመና በዚህ መልኩ ልክ በባልዲ ውሃ እንደሚፈስ በአንድ ጊዜ ፈንድቶ የሚሆንበት ውድመት ዓለማችን ያስተናገደችበት ጊዜ ነው። ምንድን ነው የሚለውን ነገር በደንብ አድርገን እንመለከታለን። ይሄ የሆነው ሴት ነው። በኢትዮጵያችን እንዲህ አይነት ነገር ሊከሰት ይችላል። የአሜሪካ፣ አውሮፓ፣ የትም ሀገር ብትኖሩ ምንድን ነው ይሄ ጉዳይ የሚለውን ነገር እናያለን። ደመና ፈንድቶ ሰዎችን ገድለዋል። ሌላኛው ደግሞ ከዚህ ጋር ተያይዞ ለዘመኑ ፍጻሜ በጣም ጠቃሚ ከሚሆኑ ወሬዎች መካከል ነው የሚገኘው። እንግዲህ ቭላዲሚር ፑቲን በዓለማችን በጣም ተጽዕኖ የፈጠረ ሰው ነው። አሁን ባለበት መልኩ ይህ ሰው ማለት እንግዲህ በዓለማችን በጣም ወሳኝ ከሚባሉ ሰዎች መካከል ይገኛል። በአሜሪካ መጀመሪያ ጊዜ ወደ ስልጣን ከመጣ በኋላ ካገኛቸው ሰዎች መካከል ስልጣን ላይ ከወጣ በወር ፕሬዚዳንት ቢል ክሊንተንን አግኝቷቸው እንደነበረ ይታወቃል። ፕሬዚዳንት ቢል ክሊንተን ሁለቱም የእራት ጊዜ ነበራቸው። እንደገናም ሰፊ ውይይቶች እንደነበሯቸው ይታወቃል። በአሜሪካ ታሪክ ደጋግሞ ብዙ ሰዎችን ካገኙ ሰዎች መካከል አንዱ ቢል ክሊንተን ነው ፑቲንን። ምክንያቱም ፑቲን ወደ ስልጣን በመጡበት ሰዓት ላይ የነበሩ ሰው ናቸው። ከዛም በኋላ ጆርጅ ቡሽ ጋር ከ28 ጊዜ በላይ ተገናኝተዋል። ሁለቱም እንግዲህ በጣም የሚደናነቁ የነበሩ ሰው ናቸው። በአንድ ስብሰባ ላይ ጆርጅ ቡሽ በግልጽ እንደተናገሩት የሚታመን ሰው ነው ፑቲን፣ በጣም ጠንካራ አቋም ያለው በሚል ያላቸውን ፍቅርና ጽናት ሲገልጡ እንደነበረ ይታወቃል። ይህ ሰው እንግዲህ የራሱ የጆርጅ ቡሽን በቴክሳስ ያለ መኖሪያ ስፍራን ሁሉ የጎበኘ ሄደ ብዙ ስራዎችን እንደተሰራ የሚታወቅ ነው። ከዛም ፑቲን እንግዲህ ከ2008 እስከ 2012 አገልግሎ እንደነበረ ይታወቃል። የመጀመሪያው ዙር ላይ ማለት ነው። ከዛም በኋላ ፑቲን ከ2012 ላይ ባራክ ኦባማ ጋር ተገናኝተዋል። ምናልባትም ከ9 ጊዜዎች በላይ በተወሰኑ ነገሮች እጅግ በጣም የቆየ እንደነበራቸው ይታወቃል። ግንኙነት በክሬምሊን ጉዳይ ከሩሲያና በኦባማ መካከል ችግር ተፈጥሮ እንደነበረ ይታወቃል። ከዛም በ2016 ደግሞ የአሜሪካ ምርጫ ላይ ተሳትፏል ወይም ደግሞ እጁን አስገብቷል በሚል ፑቲን ተነግሮ ነበረ። ትራምፕም ለዚህ የሚሆነው መከላከያ ሰጥቶ የነበረበት ጊዜ እንደነበረ ይታወቃል። ከዛም በዛ ሰዓት ላይ በመጀመሪያ ዙር የትራምፕ ስልጣን ላይ ከስድስት ጊዜ በላይ ተገናኝተዋል። በፊንላንድ ሄልሲንኪ ውስጥ በተለይ ትራምፕ ብዙ ያስቀመጠው ነገሮች እንደነበሩት ይታወቃል ከምርጫው ጋር ተያይዞ። ከዛ ጊዜ በኋላ እንግዲህ ትራምፕ ለሁለተኛ ዙር ወደ ስልጣን ከመጣ በኋላ አሁን ሊገናኙ ነው ማለት ነው። በመካከል ግን አልፎ ጆ ባይደን ጋር ፑቲን ተገናኝተዋል። እንደሚታወቀው በእነዚህ ነገሮች መካከል እንግዲህ ሰው ዛሬ አሁን ከትራምፕ ጋር የሚያደርገው ውይይት በጣም ወሳኝ ይሆናል ማለት ነው። ሁሉም አብዛኛዎቹ የአሜሪካ መሪዎች እየተቀያየሩ ሄደዋል። ፑቲን እስካሁን ድረስ ጸንቶ ቀጥሏል። እሱ ብቻ አይደለም፣ የአውሮፓ መሪዎችም እንደዚሁ አባጣ ጎርባጣ የሆነ ጉዟቸውን ሄደዋል። ፑቲን አሁንም ጸንተው ቀጥሏል ማለት ነው። ስለዚህ ዛሬ በሚኖረው ወሳኝ ስብሰባ ላይ የሚሰማው ነገር ምንድን ነው የሚለውን እናያለን። እንግዲህ ፕሬዚዳንት ትራምፕ ማስጠንቀቂያ ሰጥተዋል።
ይሄ ስብሰባ ላይ ፑቲን የማይስማማ ከሆነ በሚል ያስቀመጣቸው ነገሮች አሉ። ስለዚህ ፑቲን ምን ይጠብቃል? ከዚህ ስብሰባ ምን ይጠብቃሉ? ሁለቱስ ምንድነው ይዘው የሚመጡት ነገር የሚለውን ነገርም በዚህ ፕሮግራም እናያለን። ቭላዲሚር ፑቲን የሚጠብቁት ነገር፣ ትራምፕም እንደዚህ፣ ሁለቱ የሚጠብቁት ነገር የሚያመጣው impact ምንድን ነው የሚለውን እናያለን። ሁለቱ መስማማት ካልቻሉ ዓለማችን ወደ chaos ልትገባ እንደምትችል እየተነገረ ይገኛል ማለት ነው። ወደ ከባድ ችግር ውስጥ ነው የምትገባው ዓለም። ምክንያቱም ትራምፕም ፑቲንም ሁለቱም ለራሳቸው ያላቸው ግምት ቀላል የሚባል አይደለም። ስለዚህ በዚህ ውስጥ የሚሆነውን ነገር ማየት ስለሚያስፈልግ ዛሬ በዓለማችን ታሪክ ይመዘገባል። በቴክሳስ ፑቲንና ትራምፕ ይገናኛሉ። ምን ይጠበቃል? ሁለቱስ ምን ይጠብቃሉ የሚለውን ባጭሩ እናያለን። ደመና ፈንድቶ ሰዎችን የገደለበትን እናስቀድም። እንግዲህ ውድ ቤተሰቦቼ፣ cloud burst የሚባል ሁኔታ አለ። የደመና መደርመስ ወይም የደመና ፍንዳታ የሚባል ዓለማችን በተለይ በ21ኛው ክፍለ ዘመን ብዙ ያስተናገደች ካለችባቸው ነገሮች መካከል አንዱ የደመና ፍንዳታ ወይም የደመና መደርመስ ነው። ምንድነው የሚለውን ነገር አሳያችኋለሁ። አሁን ይሄ እንደምታዩት እዚህ flash flood ኡም በሰሜኑ የህንድ ክፍል አካባቢ ተከስቷል። ይሄ እንግዲህ የህንድ meteorology department እንደተናገረው ከሆነ በ24 ሰዓት ውስጥ ብቻ በከፍተኛ ፍጥነት የተጠራቀመው ደመና 210 ሚሊ ሜትር ያክል እንግዲህ በአንዴ ይዞ የወረደውን ዝናብ ኡትራካንድ የሚባል ቦታ ላይ ከፍተኛ disaster ውድመት እንዳመጣ ተነግሯል። በዚህ በፓሽካር ሲንግ የሚባሉ ሚኒስተር ሲገልጹት ሰፈሩ ወይም መንደሩ በጠቅላላ በአንድ ጊዜ በሞት ተጥለቅልቋል። ብዙ ሰው ነው የሞተው። ብዙ ሰው ጠራርጎ ይዞ ሄደዋል። እነዚህ ሞቶች በብዛት የሚያሳዝን ነገር እንዳለበት፣ በእጅጉ የሚያሳዝን እንደሆነ አይተናል። A cloud burst was implicated one of the nation's deadliest flood events በ2013 በ6000 ሰዎች የገደሉ የሞቱበት የነበረ ኡትራካንድ አካባቢ ላይ የነበረ ጥቃት በዚሁ የሆነ ጉዳይ እንደነበረ ይታወቃል። የደመና ፍንዳታ ማለት ነው። ይሄ ደመና ፈንድቶ አሁን ብዙ ሰው dozen ገድሏል ነው የሚለው ዜናው። እዚህ እንደምትመለከቱት "Dozens dead and hundreds missing after cloud burst triggers flood in Kashmir"። በካሽሚር ግዛት ላይ እዚህ እንደምታዩት ደመና ፈንድቶ በጣም ብዙ ሰው ገሏል ማለት ነው። 34 ሰዎች በላይ እስካሁን መሞታቸው ታውቋል። እዚህ እንደምታዩት ነው እንዴት አድርጎ ምን አይነት ድፍድፍ ጭቃ ይዞ እየወረደ ሰዎችን እየፈጀ ይዞ እንደሄደ ታያላችሁ። ከዛ ውጪ ከ200 ሰዎች በላይ እንደዚሁ በህይወት አልተገኙ ማለት ነው፣ ወይም ጠፍተዋል፣ እየተፈለጉ ነው ያሉት። ስለዚህ ይሄ ምንድነው? Cloud burst የሚፈራ ነገር ነው። በዓለማችን ታሪክ ከፍተኛ ቦታውን ከሚይዙ አስፈሪ ነገሮች መካከል አንዱ cloud burst ነው፣ ወይም ደግሞ የደመና መፈንዳት ወይም የደመና መደርመስ ነው። ይህም በተመለከተ እንግዲህ እግዚአብሔር በቃሉ በግልጽ አድርጎ ካስቀመጠልን ነገሮች መካከል በትንቢተ ኢሳይያስ ምዕራፍ 30 ከቁጥር 30 ላይ ለዚህ የሚሆነውን ተመሳሳይ ነገሮች እንግዲህ በግልጽ ያስቀምጣል። እግዚአብሔር ቁጣውን በሚገልጽባቸው ነገሮች መካከል ደመና፣ ዝናብ፣ እነዚህ ነገሮች እንዳሉበት ይታወቃል። ግን cloud burst ወይም የደመና መደርመስ ወይም የደመና ፍንዳታ ምንድን ነው? ከዛ አስቀድሞ ግን ቅዱስ መጽሐፍ ምን ይነግረናል? እግዚአብሔርም ክብር ድምፁን ያሰማል፣ የክንዱንም መውረድ በሚነድ ቁጣና በምትበላ እሳት ነበልባል በአውሎ ነፋስም በወጨፎም በበረዶ ጠጠርም ይገልጻል ይላል። አሁን እነዚህ የወጨፎና በረዶ ጠጠር የሚለውን cloud burst ጋር ተያይዞ የሚከሰት እንደሆነ ይነገራል ማለት ነው። ስለዚህ cloud burst ምንድን ነው? እንግዲህ ይሄንን እግዚአብሔር ቁጣውን የሚገልጽበት ነው። የክንዱንም መውረድ በሚነድ ቁጣውና በምትበላ እሳት ይላል። እንግዲህ ሰሞኑን ከተማ ሀገሪቱ ላይ ዓለም ላይ እየተከሰተ ያለው የእሳት አደጋ፣ በአውሮፓ እየሆነ ያለው ነገር ሁሉ ስታዩ የእሳቱ ነበልባል ሁሉም ነገር የእግዚአብሔር የቁጣ መገለጫው እንደሆነ ልብ እንላለን። ከዚህ ጋርም ተያይዞ ቀደም ብሎ ሲገልጸው በዚሁ ምዕራፍ ላይ በምድርም ለተዘራው ዘርህ ዝናብ ይሰጣል፣ ከምድርም ፍሬ የሚወጣ እንጀራ ወፍራምና ብዙ ይሆናል።
በዚያም ቀን ከብቶችህ በሰፊ መስክ ይሰማራሉ። መሬትን የሚያርሱ በሬዎችና አህዮች በመንሸና በወንፊት የነጻውን ጨው ጨው የሚለውን ገፈራ ይበላሉ። በታላቅም እልቂት ቀን ግንቦች በወደቁ ጊዜ በረጅሙ ተራራ ሁሉ ከፍ ባለውም ኮረብታ ሁሉ ላይ ወንዞችና የውሃ ፈሳሾች ይሆናሉ። እግዚአብሔርም የሕዝቡን ስብራት በጠገነ ዕለት፣ መቅሰፍቱ የቆሰለውን በፈወሰ ዕለት የጨረቃ ብርሃን እንደ ፀሐይ ብርሃን፣ የፀሐይም ብርሃን እንደ 7 ቀን ብርሃን 7 እጥፍ ይሆናል። እነሆም የእግዚአብሔር ስም ከሚነድ ቁጣ ከሚትጎለጎልም ጢስ ጋር ከሩቅ ይመጣል። ከንፈሮቹም ቁጣን የሞሉ ናቸው። ምላሱም እንደምትበላ እሳት ናት፣ እንደምትበላ እሳት ናት። እስትንፋሱም አሕዛብን በአጥፊ ወንፊት ሊነፋቸው እንደሚያጥለቀልቅ እስከ አንገትም እንደሚደርስ ወንዝ ነው ብሎ ያስቀምጠዋል። እና ይህንን ስናይ እንግዲህ የእግዚአብሔር ቁጣውም ምሕረቱም ምን እንደሆነ እንመለከታለን ማለት ነው። እግዚአብሔር ቁጣውን ከሚገልጽባቸው ነገሮች መካከል አንዱ cloud burst ነው። ይህ cloud burst የሚባለው ነገር ምንድን ነው? የደመና መደርመስ የምንለው ማለት ነው። እዚህ screen ላይ እንደምትመለከቱት እንግዲህ በጣም ከፍታማ ተራራ ባለባቸው ቦታዎች ላይ ነው የሚከሰተው የደመና ፍንዳታ። አብዛኛው በከፍተኛ ተራራ ባለባቸው የዓለም ክፍሎች ላይ ይከሰታል። ብዙ የሚሰማ ነገር አይደለም። ነገር ግን ይሄ ጉዳይ በ21ኛውም ክፍለ ዘመን አሁን ባለንበት ዘመን ላይ ነው እየጨመረ የተገኘው ወይም የታወቀው አሁን ባለንበት ነው። ድሮ በሚባል ዘመን ላይ እምብዛም እንዲህ አይነት ነገር አይታወቅም ነበር፣ ጥናቶች እንደሚያሳዩት ማለት ነው። ስለዚህ እዚህ ጋር ተራራማ አካባቢ በሚኖሩ ሰዎች ላይ እዚህ ከስር የምታዩት የሞቀ አየር ወይም moist የሆነ air ከታች ወደ ላይ አቅጣጫ በአንደኛው የተራራ ክፍል አካባቢ ግፊት ያደርግና እንደምታዩት ደመና ሆኖ ይጠራቀማል ማለት ነው። Condense ያደርጋል። ደመና cloud እዚህ እንደምታዩት ይጠራቀማል። ደመናው ከተጠራቀመ በኋላ ግን በሶስተኛ ደረጃ የሚሆነው violent upward ነው። ምክንያቱም ከስር አሁንም የሚገፋ የሞቀ አየር አለ። እንደምታውቁት የሞቀ አየር ወደ ላይ የመንሳፈፍ ጉልበቱ ከፍ ያለ ነው። ምክንያቱም አየር እየሳሳ ይመጣል። ሲሞቅ በጋለ ሰዓት ላይ አየር ስለሚሳሳ ወደ ጎን የመለጠጥ ሁኔታን ያሳያል። ስለዚህ በደመና መልኩ ሲከመር ከ10 ኪሎ ሜትር በላይ ወደ ጎን አቅጣጫ ሊከመር የሚችል ደመና ይፈጠራል። ይህም ደመና ጊዜውን ጠብቆ ወደ ታች መውረድ ይፈልጋል፣ መዝነብ ይፈልጋል። ነገር ግን still ከስር የሚገፋ moist air አለ። ከስር አትመጣም እያለ የሚገፋው አለ። ስለዚህ ላይ ይጠራቀማል ይጠራቀማል። ይሄ violent upward ወይም ወደ ላይ አቅጣጫ violent ሆኖ ነውጠኛ የሆነ ወደ ላይ የሚገፋ የሞቀ አየር አለ፣ አሁንም ወደ ታች እንዳይወርድ። ስለዚህ ምን ይሆናል? Lack of upward air prevents dissipation of moisture ነው። ስለዚህ ወደ ላይ የሚሄደው የሞቀ አየር በአንድ ጊዜ ቀጥ በሚልበት ሰዓት፣ ስለዚህ ወደ ላይ አቅጣጫ የተከመረ ደመና በአንድ ጊዜ ይደረመሳል ማለት ነው። ይሄ በሚደረመስበት ሰዓት እንግዲህ ወደ ላይ አቅጣጫ በጣም ነው፣ እዚህ ጋር እንደው ምስል ላይ አላያችሁትም እንጂ ከፍተኛ የሆነ ወደ ላይ መከመር የሚችል ደመና ይሆናል ማለት ነው። ምናልባት ወደ 18 ፎቅ ያክል ወደ ላይ ደመና ተከምሮ ተከምሮ ይቀመጥና ከዛ በአንድ ጊዜ ከታች ወደ ላይ የሚገፋው አየር፣ የሞቀ አየር ባቆመ ሰዓት በአንድ ጊዜ the whole of stored waterfall at once አንድ ጊዜ ይደረመሳሉ ማለት ነው። እዚህ ጋር እንደምታዩት መቋቋም ስለሚያቅተው እዚህ ጋር የተደረመሰው ውሃ በአንደኛው የተራራው አቅጣጫ እንደ ጎርፍ ሆኖ ይወርዳል። ከፍተኛ የሆነ ፍጥነት ባለው መልኩ ይወርዳል። በዚህ ሰዓት ላይ flash flood እዚህ ጋር እንደምታዩት ይከሰታል ማለት ነው። እዚህ ቪዲዮ ላይ ያሳያችኋል። እንደምትመለከቱት በከፍተኛ ደረጃ በአንደኛው ተራራ አቅጣጫ ይኸውላችሁ እንደዚህ ልክ እንደ ተቀደደ ባልዲ ውሃ በከፍተኛ ፍጥነት ሲወርድ ትመለከታላችሁ። በዚህም የተነሳ በአንድ አቅጣጫ ላይ ያለ ሕዝብ ልክ እንደሆነ በጣም ወፋፍራም ዝናብ ነው በአንድ ጊዜ የሚወርደው። ስለዚህ ምን ያደርጋል? አፈራማው ክፍል ሊመጠውና ሊይዘው አይችልም። ስለዚህ ብቸኛው ያለው አማራጭ ይሄንን በጎርፍ ደረጃ ተጥለቅልቆ ጭቃውን ምኑን እየነዳ ሰፈርና ከተማ ካለ እምሽክ አድርጎ የሚጨርስ ነው የሚሆነው። ይሄ በአንድ ጊዜ የሚሆን ነገር በጣም የሚያሳዝን ህዝብን በአንድ ጊዜ የሚፈጅ ነው የሚሆነው። ስለዚህ ደመና ፈነዳ ወይም ደመና ተቀደደ ወይም ደግሞ ደመና ተደረመሰ ስንል ይሄን ማለታችን ነው ማለት ነው። እዚህ አየር ላይ የተጠራቀመው ደመና በጠቅላላ በአንድ ጊዜ ወርዶ ልክ እንደዚህ ምሽክ አድርጎ ነው የሚበላው። So ይሄንን ነገር ከእግዚአብሔር መዓትና ቁጣ ውጭ ልትገልጹት አትችሉም። በሚገርም ደረጃ በከፍተኛ ፍጥነት ይሄ የሚሆነውን ነገር እናስተውላለን፣ እንመለከታለን። ስለዚህ ውድ ቤተሰቦች እንግዲህ ማየትም ማስተዋልም ያለብን ነገሮች አሉ። እንደዚህ ጠንካራ የሆኑ ነገሮች በዓለማችን ላይ ሲከሰቱ ሁል ጊዜ ያለንበትን ዘመን እንድንዋጅ ያደርገናል። እንግዲህ ያለነው በዘመን ፍጻሜ ውስጥ ነው። እግዚአብሔር ለምድር የሚሰጠውን መልእክት መከታተል ያስፈልገናል። እንደገናም እንደዚህ አይነት ነገሮች ደግሞ ሁል ጊዜ የሚሆኑ አይደሉም። አሁን ባለንበት ዘመን እየጨመሩ መሆናቸውን በከፍተኛ ደረጃ መረጃዎች ያሳያሉ። እዚህ screen ላይ እንደምትመለከቱት cloud burst ጨምሯል ወይ ስትሉ አዎ ብሎ ይነግራችኋል። There is evidence suggesting an increase in cloud burst events in the 21st century። በ21ኛው ክፍለ ዘመን እነዚህ የደመና ፍንዳታዎች ጨምረዋል ማለት ነው። This increase is often linked to climate change፣ ከከባቢ አየር መበላሸት ጋር የተያያዘ እንደሆነ ታያላችሁ። በጣም intensify ያደረገ rainforest rainfall፣ በየጊዜው ከፍተኛ የሆነ የዝናብ ወደታች የሚወርድበት መዓቱን የሚያመጣበት ነገር ጨምሯል። ከነዚህ መካከል አንደኛውና ዋነኛው የደመና መደርመስ ነው። ስለዚህም ከተሞች በአብዛኛዎቹ ለዚህ በ cloud burst ወይም በደመና መደርመስ፣ በደመና ፍንዳታ infrastructure ኦችን ሳይቀር፣ የ drainage system ኦች ሳይቀር በከፍተኛ ደረጃ እየተጎዱ መሆኑን ResearchGate ባሳተመው ጽሁፉ ላይ በደንብ አድርጎ elaborate አድርጎ ያስቀምጠዋል ማለት ነው። ጥናቶች እዚህ ላይ ያሳዩዋቸዋል። ስለዚህ እነዚህ ነገሮች ምንድነው ብላችሁ ስትሉ መተን ማየት ነው፣ ያለንበትን ዘመን መዋጀት ነው። Developing knowledge system for urban resilience to cloud burst rain events በሚል እነ ዶክተር ቤንጃሚን፣ እነ ዶክተር ሮበርት ሆቢንስ፣ እነ በርኒስ ያሳተሙ ጽሁፍ አለ፣ ጥናታዊ ጽሁፍ፣ እዛ ላይ በደንብ አድርጎ ማየት ይቻላል። አሁን የደመና መደርመስ በ21ኛው ክፍለ ዘመን ላይ እጅጉን እየጨመረ ይገኛል። ስለዚህ ባለንበት ዘመን ሁል ጊዜ ያለንበትን ጊዜ መዋጀት ማወቅ ያስፈልጋል። የእግዚአብሔር የቁጣው ዘመን ላይ እየቀረበ እንደሆነ ያሳያል። ጌታችን ኢየሱስ ክርስቶስ ለፍርድ እየመጣ ባለበት በዚህ ሰዓት ላይ ነቅቶ መንፈሳዊ አቅምን እንደ መስራት ብልሃት እንደሌለ መጠቆም እንወዳለን። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ፣ አሁን እየሰማን ባለነው ነገር ላይ መሰረት አድርገን ስንመለከት በአሜሪካና በሩሲያው ፕሬዚደንት በቭላዲሚር ፑቲን መካከል ትራምፕና ፑቲን ይገናኛሉ ዛሬ። ስለዚህ ከዚህ ስብሰባ ላይ እንግዲህ ምን ይጠብቃሉ ቭላዲሚር ፑቲን የሚለው ትልቁ ጥያቄ ነው፣ እየተነሳ ካሉ ጥያቄዎች መካከል ይገኛል። ስብሰባው እንግዲህ በብዙ ችግርና በብዙ መፍትሄዎች ሊያልቅ ይችላል ተብሎ ይጠበቃል። ነገር ግን እንደተፈለገው ሊሆን ይችላል የሚለው ደግሞ ሌላኛው ጥያቄ እንደሆነ ይታወቃል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን አርብ ከፕሬዚዳንት ትራምፕ ዛሬ ጋር ከመገናኘታቸው በፊት በዋሽንግተንና በኪየቭ መካከል ያለውን ልዩነት ለማጥበብ እየሞከሩ ያሉበትን ነገር እናስተውላለን። ዩክሬን እንግዲህ ዶንባስ ለሩሲያ እንድትሰጥ የሚጠይቅ አዲስ proposal እንዲንሳፈፍ ለማድረግ ለተኩስ አቁም ቅድመ ሁኔታ ፑቲን ከትራምፕ ጋር አንድ ለአንድ ተገናኝተው መገናኘት የሚፈልጉበትን ጉዳይ በተመለከተ ዩክሬን እና በአውሮፓም ከጀርባ የጓሮ ስምምነት ያላቸውን ፍራቻ የጨመሩበትን ነገር እንመለከታለን። ስለዚህ በሁለቱ ሰዎች መካከል የሚኖረው ግንኙነት በዩክሬንና በአውሮፓ ደግሞ አጋሮቻቸው ከጀርባ እየዶለቱ እንዳሉ እየተነገረ ይገኛል። አሁን ሩሲያ እስካሁን ያላደረግነውን ነገር ለመፈጸም ተስፋ በማድረግ በሚል ነው አላስካ የሚሄዱት። ትራምፕም አሜሪካ ከዩክሬንና ከአውሮፓ የሚነሱ ጥያቄዎችን እንዲቀበሉ፣ በተለይ ትራምፕ ፑቲን ይዘው የሚመጡትን ጥያቄ ትራምፕ ለአውሮፓ ሰዎች ያን እንዲቀበሉ ለማድረግ በማሳመን ላይ ይገኛሉ ማለት ነው።
ሰሞኑን እንግዲህ እየተነገረ እንዳለው በተለይ በትራምፕና በፑቲን መካከል ያለው ስብሰባ እንግዲህ ውጤት ካላመጣ ቭላዲሚር ፑቲን ቅጣት ያገኛቸዋል ብለው ትራምፕ ሲናገሩ እንደነበረ ይታወቃል። If Vladimir Putin doesn't agree to end the war in Ukraine ምን ሊመጣ እንደሚችል የሚጠበቅ ይሆናል ማለት ነው። ከዛ አንጻር ዝቅተኛ ግምት የሚሰጥባቸው ነገሮች እየተስተዋሉ ይገኛሉ። ዩክሬን በዚህ ጉዳይ ላይ የማትስማማ ከሆነ ዩክሬን በሌለችበት የሚደረገው ስምምነት አደጋ ውስጥ እንዳለው እየተነገረ ይገኛል። ዘለንስኪም አስቀድመው ትራምፕ የዩክሬን ፈቃድ በሌለበት ምንም አይነት ግዛት ተገንጥሎ ለፑቲን ሊሰጥ አይቻልም የሚለው ነገር አጽንኦት ሰርተው እንደተናገሩ ይታወቃል። ዩክሬናውያኑ አውሮፓም በዚህ ጉዳይ ላይ ጠንከር ያለ አቋም እንዳላቸው ገልጸዋል። ለምሳሌ ኢማኑኤል ማክሮን የፈረንሳዩ ፕሬዚደንት "Trump told them during a vital meeting" በሚል እየተነገረ ይገኛል። ትራምፕ ወሳኝ በሆነ ስብሰባ እንደነገራቸው ቭላዲሚር ፑቲን ማን ነው ኢማኑኤል ማክሮን የተናገሩትን ነገር በዓለም መድረክ ላይ አሰምተዋል። የ territory ጉዳይ፣ የድንበር ጉዳይን ተመልክቶ ለዩክሬን ትራምፕ መወሰን አይችልም። ስለዚህ የዩክሬኑ ፕሬዚደንት ባለበት ነው የሚወሰነው የሚለው ነገር ላይ ተነጋግረናል። ይሄንንም አሳልፈን አንሰጥም ብለውኛል ትራምፕ ብለዋል። በዛኛው ንግግር ደግሞ ፑቲን ይዘውት የሚመጡት ነገር የግዛት ጉዳይ እንደሆነ ግልጽና ግልጽ ነው። Territories ን፣ የተወሰኑ ቦታዎችን፣ አሁን የተያዙ ቦታዎችን ሩሲያ ወስዳ ደግሞ ሩሲያ የምትለቃቸውን ቦታ ለቃ እንደነ ክሬምሊን ያሉ ቦታዎችንም ይዛ በዛው መቅረትና ያንንም እውቅና ከትራምፕ ለማግኘት ፑቲን እንደሚመጡ ይጠበቃል። ያን ነገር ትራምፕ ይሰጣል ወይ የሚለው ጥያቄ በግልጽ ቀጥለን የምናየው ይሆናል ማለት ነው። ያ ካልተሰጠ ደግሞ ጨዋታው ይቀየራል፣ የጦርነቱ አቅጣጫ ይቀየራል። ምክንያቱም ፕሬዚዳንት ፑቲን የሚፈልጉት ግልጽና ግልጽ የሆነ ነገር በጦርነት ዋጋ የተከፈለባቸውን ቦታዎች አጽድቶ መቀጠል ነው። ዛሬ በዛ ስብሰባ ላይ በጣም ወሳኝ የሆነ ነገር ይሰማል። ስለዚህ ይሄንን ነገር ለማየት እንጓጓለን። እንግዲህ የዓለምን ታሪክ ይቀይራል ይሄ የዛሬው ስብሰባ ወሳኝ የሚሆን ነው የሚሆነው ማለት ነው። በጣም ትልቅ የሆነ ግፊት ለማድረግ የፑቲን መንግስት በዩክሬን ዛሬም ትላንትም እንደዚሁ ሰሞኑን አዳዲስ ቦታዎች ላይም ጥቃት እየፈጸመና ድል የተቀዳጀበት ነገር እንዳለ የሩሲያው ጦር የሚያሳዩ ነገሮች አሉ። እነዚህ ነገሮች የተደረጉበት ዋነኛው ምክንያት ደግሞ በስብሰባው ላይ ተጽዕኖ ለመፍጠር ዩክሬን እጇን እንድትሰጥ፣ እንደገናም ደግሞ በስብሰባው ውጤት እንድትስማማ፣ ካልሆነ ግን ነገሮች አሁንም ተጠናክረው እንደሚቀጥሉ የሚያሳይ ነው። ያ ዛሬ ስብሰባው ላይ ወሳኝ የሆነ ነገር ተፈጽሞ በሁለቱ መካከል ያለው ስምምነት ግልጽ የሆነ ነገር ውጤት ካላመጣ በቀር እንደገና ፑቲን ለጦርነቱን ለማቆም ፈቃደኛ አይሆኑም። ጦርነቱ ለመቆም ደግሞ ፈቃደኛ ካልሆነ still ትራምፕ የሰላም ኖቤል ሽልማት አሸናፊ ሆኖ መቆም አይችልም። ያ ደግሞ በፑቲንና በትራምፕ መካከል ጠላትነትን ሊያመጣ እንደሚችል እየተነገረ ይገኛል። እንግዲህ ትራምፕ ብዙ እንደታገሰው ነው ቭላዲሚር ፑቲንን ታግሻለው፣ በጣም ብዙ ጊዜ አባብያለው፣ በጣም ብዙ ጊዜ እንግዲህ አንቆለጳጵሻለሁ አይነት ነገር ያበዛል ፕሬዚዳንት ትራምፕ። ቭላዲሚር ፑቲን ደግሞ በበኩላቸው ጠንካራ የሆነ ሀገራዊ ደህንነትን፣ ሀገራዊ ሰብዕናን፣ ማንነትን አሳልፎ ላለመስጠት ለሩሲያ የተከፈለውን የረጅም ጊዜ ዋጋ አጽንቶ ለመቀጠል እየተደረገ ያለ ዘመቻ የጸና አቋማቸውን የሚገልጹበት ነገር ዛሬም በዛ ይታያል ተብሎ ይጠበቃል። ስለዚህ የዛሬውን የስብሰባ ውጤት እንመለከታለን። ቭላዲሚር ፑቲን ከትራምፕ የሚጠብቁት ግልጽ የሆነውን ነገር ያገኛሉ ወይ ብለን ማየት እንችላለን ማለት ነው። ስለዚህ በዛሬው ስብሰባ እንግዲህ ብዙ ነገር እናያለን፣ እንጠብቃለን። ወደ በኋላ አካባቢ ያለውን ነገር ተከታትለን እኛም የምንጠቁማችሁ ነገር ይኖራል ማለት ነው። ውድ ቤተሰቦቼ፣ ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። ሁልጊዜ ተግተን ዓለማችን የምትሆንበትን የምትሄድበትን መንገድ መከታተል ዘመኑን እንድንዋጀው ያስችለናል ማለት ነው። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።